ስለ መልከ ጼዴቅ ነው። ምንም ሊገባኝ አልቻለም ነው። Okay፣ መጽሐፍ ቅዱስ ውስጥ የተጻፈው ነገር ሁሉ ይገባናል። መንፈስ ቅዱስ በውስጣችን ስላለ ያጻፈው ሽፍን አይደለም። ስለዚህ በተሰጠን የጸጋ ስጦታ ደግሞ እንተጋገዛለን። ባጭሩ ይኸውልህ፣ አብርሃም በነበረበት ዘመን ላይ፣ አብርሃም በሚኖርበት አካባቢ ላይ ብዙ ነገስታቶች፣ ያኔ ኢትዮጵያ ውስጥ ልክ ዘመነ ነገስት ጊዜ ላይ በየወንዙ ንጉስ ነበር፣ ነገስታቶች ነበሩ። በየወንዙ ማለት ነገስታቶች። እና ያኔም በቃ እዛም ጋር ከአንድ ወንዝ ማዶ አንድ ንጉስ አለ፣ ከዛ ወዲያ አንድ ንጉስ አለ። እና በአብርሃምም ዘመን በዙሪያው ባሉ ከፍተኛ ስፍራዎች፣ ተራራማ ስፍራዎች ላይ ከተማና ቅጥር ሰርተው በህዝባቸው ላይ የነገሱ ንጉሶች አሉ። እና አብርሃም በነበረበት አካባቢ ከሰባት ከስምንት በላይ ነገስታቶች በየወንዙ ንጉስ ሆነው ተቀምጠዋል። እና በአንዱ ኢየሩሳሌም ከተማ በተከበበችበት ተራራ፣ ወይም ራሷ ኢየሩሳሌም የተመሰረተችው በአንዱ ተራራ ላይ ነው። እና የጽዮን አምባዎች የሚባሉ ወይም የኢየሩሳሌም ሰንሰለታማ ተራራዎች፣ ልክ እንደዚህ እንደ አባ ጂፋር በዚህ ዞሮ እንደዚህ እንደሚሄድ ሰንሰለታማ ተራራዎች አሉ። በመጽሐፍ ቅዱስ ቋንቋ የጽዮን አምባዎች ይባላሉ። ከፍ ከፍ ያሉ ቦታዎች ናቸው። ለጦርነት ተብሎ ይመስላል ድሮ ከተሞች የሚሰሩት ጋራ ላይ ነው። ከፍ ያለ ቦታ ላይ ጠላትን ለመከላከል እንዲመቻቸው ይሰራሉና ብዙ አምባዎች አሉ። አንዱ አምባ ላይ አንድ ንጉስ፣ ሌላ አምባ ላይ አንድ ንጉስ፣ አንዱ አምባ ላይ ደግሞ ሳሌም የምትባል በቅጥር የተቀጠረች ከተማ ውስጥ አንድ ንጉስ ነግሷል። ከተማይቱ ሳሌም ብሎ ሰይሟት ነግሷል። ይሄ ንጉስ ከሌሎቹ ነገስታት፣ ለምሳሌ ኮሎዶጎሞር የሚባል ንጉስና አገር አለ። ራሷ የጠፋችው ሰዶም አለች፣ ገሞራ አለች። እነዚህ ሁሉ ነገስታቶች ነበሯቸው። ሌሎች አራት ነገስታቶች ነበሩ በአብርሃም ዘመን። ስለዚህ ከነዛ ነገስታት አንዱ ተራራማ ሰንሰለት ላይ ካሉት አንዷ ከተማ ላይ፣ ሳሌም የምትባል ከተማ ላይ የነገሰ ንጉስ አለ። እሱ ሰውዬ በመጽሐፍ ቅዱስ ቋንቋ መልከ ጼዴቅ ተብሏል። መሌክ ማለት ንጉስ ማለት ነው። ዛዴክ ማለት ጽድቅ ማለት ነው። መልከ ጼዴቅ ማለት የጽድቅ ንጉስ ማለት ነው። እና በሚገርም ሁኔታ በአብርሃም ዘመን እንደነበር አስታውሱ። ይሄ ታሪክ ያለው ክህነት የሚባል ነገር በአብርሃም ዘመን አልነበረም። ክህነት የሚባለው ነገር የሚጀምረው ከአብርሃም ሞት 430 ዓመት በኋላ ከአብርሃም ወገብ የሚወጣ ትውልድ አለ። ከ430 ዓመት በኋላ ሌዊ የሚባል ልጅ ይመጣል። በሱ በኩል ነው ክህነት የሚጀመረው። ግን እዚህ በአብርሃም ዘመን ከነዛ አምባዎች ላይ ከነገሱ የተለያዩ ነገስታት የአንዷ የሳሌም ከተማ ንጉስ መልከ ጼዴቅ የሚባለው የልዑል እግዚአብሔር ካህን ነበረ ይላል። ክህነት አልተጀመረም። 430 ዓመት ይቀረዋል። እሱ ግን እዚህ የልዑል እግዚአብሔር ካህን ነበር ይለዋል። አሁን አብርሃም የአጎቱ ልጅ ወይም የወንድሙ ልጅ ሎጥ በተማረከ ጊዜ ሄዶ ተዋግቶ ጠላቶቹን አሸንፎ አብርሃም ቤት ውስጥ ያሉትን 380 ወጣቶች ሰብስቦ አራት ነገስታትን ሄዶ አሸንፎ፣ እንግዲህ ነገስታት ሲባል ነግራችሁ በየወንዙ የነገሱ ናቸው እና አራት ነገስታቶችን አሸንፎ ወንድሙን ማርኮ ከምርኮ አስጥሎ ሲመጣ በአብርሃም ዙሪያ ካሉት ተራራማ ከተሞች ከነገሱት ነገስታት አራቱ ነገስታቶች ወጥተው አብርሃምን ተቀበሉት። እንኳን በደህና ተመለስክ፣ እንኳን ቀና ብለው ሲመጡ ከነዚህ ነገስታቶች አንዱ ደግሞ የሳሌም ከተማ ንጉስ የሆነው መልከ ጼዴቅ ነበር። አሁን መልከ ጼዴቅ ጋር ስንመጣ ምድር ላይ የነበረ፣ ሳሌም የምትባለው የአሁኗ ኢየሩሳሌም በዚያች ነግሶ የነበረ ሰው ነው። የልዑል እግዚአብሔር ካህን ነበር ይላል። ማን ክህነት እንደሰጠው፣ መቼ እንደተሰጠው፣ ምን አይነት ክህነት እንደነበረው መጽሐፍ ቅዱስ ደበቀ። መጽሐፍ ቅዱስ ደበቀ እና መልከ ጼዴቅ አብርሃም ሊቀበሉ ከወጡት የዛ አካባቢ ነገስታት አንዱ ነው። ስለዚህ እንደ ሌሎቹ ነገስታቶች ሰው ነው። እንደ ሌሎቹ ነገስታቶች በአንድ ስፍራ ላይ የነገሰ ንጉስ ነው። ግን በመጽሐፍ ቅዱስ ውስጥ ለመልከ ጼዴቅ ዘፍጥረት መጽሐፍ ውስጥ ማለት ነው የተሰጠው ቦታ በጣም ጥቂት ነው። ስለ እሱ የተጻፈችው ጥቅስ ምናልባት አራት ቁጥሮች ወይ አምስት ቁጥሮች ናቸው። በጣም short ናቸው። ብቅ ብሎ ጥልቅ ያለ ወይም መጀመሪያ እንዴት እንደተሾመ፣ ከየት እንደመጣ፣ የትውልድ ሐረጉ፣ የእናት የአባቱ ዘር ሳይቆጠር፣ ከዛም በኋላ ደግሞ ከዛ ክስተት በኋላ ይሄ ሰውዬ መጨረሻ ምን ጋር እንደደረሰ፣ ክህነቱ እስከ ምን እንደቀጠለ መጽሐፍ ቅዱስ እንዳይጽፍ መንፈስ ቅዱስ ከለከለ። ማለት መጽሐፍ ቅዱስ ላይ እንዳይጻፍ ከለከለ። ሰውየው እናት አለው፣ አባት አለው። በቃ እንደ ሌሎቹ ነገስታት ንጉሥ የነበረ ሰውዬ። ግን ሌዋውያን ካህናቶች የዘር ሐረጋቸው፣ የእናት የአባት ትውልድ ቁጥራቸው እዚህ መጽሐፍ ቅዱስ ውስጥ እንዲጻፍ እግዚአብሔር አደረገ። እያንዳንዱ ሌዋዊ ዘር ቆጠራው እዚህ ውስጥ ተጻፈ። አባቱ እየሄደ ሄደ ሄዶ ሄዶ ሌዊ ጋር፣ ከሌዊ እስከ አብርሃም ድረስ ዘር ቆጠራ ውስጥ ገባ። እያንዳንዱ ሌዋዊ ካህን ከአብርሃም 430። ይሄኛው መልከ ጼዴቅ የሚባለው ንጉሥ ግን የልዑል እግዚአብሔር ካህን ነበር ይልና አሁን ጥያቄ ሊፈጥርብን ነው። እንዴ፣ ክህነት መች ተጀመረ? አንድ። ሁለተኛ ካህናቶች ሁሉ የዘር ሐረግ ቁጥር አላቸው። እሱ ከምን ነገድ ነው? ሌዋዊ አይደለም። ሌዊ ገና አልተወለደም፣ አልመጣም። ስለዚህ እግዚአብሔር ለምንድን ነው የዚህን ሰውዬ የእናት የአባቱን የትውልድ ቁጥር እንዳይጻፍ፣ ክህነቱ እንዴት እንደተገኘ እንዳይጻፍ፣ ጎሳው ወይም ዘሩ ምን እንደሆነ እንዳይጻፍ እግዚአብሔር አረገ? ሰውየው ይሄ ሁሉ አለው፣ እናትም አለው፣ አባትም አለው፣ ዘር ሐረግ ሁሉ አለው። መጽሐፍ ቅዱስ ውስጥ ግን ለትውልዱ፣ ለእናት ለአባቱ ቁጥርና የትውልድ ዝርዝር አልተጻፈም፣ የለም። ይህን የሚያደርገው እግዚአብሔር ሆነ ብሎ ነው። አሁን ዕብራውያን 7 ጋር ስትደርስ እግዚአብሔር ይህንን ያደረገበት ምክንያት ኢየሱስ ክርስቶስ እውነተኛ ሊቀ ካህናት ሆኖ የሚመጣው እሱ ከሌዋውያን ወገን አይደለም። አንድ፣ ምክንያቱም አሮን ማን sorry መልከ ጼዴቅ ሌዋዊ አይደለም። አንድ ይሄ። ስለዚህ በመዝሙረኛው በዳዊት አፍ እግዚአብሔር ስለሚመጣው ሊቀ ካህናት እንዲህ ብሎ ተናገረ። አንተ እንደ ሌዊ ሳይሆን እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗል እንጂ። ስለዚህ ዕብራውያን 7 ይህንን ይላል። ሆነ ተብሎ የተደረገ ነው። የትውልድ ቁጥሩ እዚህ ውስጥ እንዳይጻፍ፣ የእናት የአባቱ ሐረግ እንዳይጻፍ፣ ነገዱ ሌዋዊ እንዳይደለ እንዲታወቅ 430 ዓመት ቀድሞ። ለምን? እግዚአብሔር በነቢዩ በዳዊት አፍ የኢየሱስ ሊቀ ክህነት ዘላለማዊ ነው። የኢየሱስ ሊቀ ክህነት እንደ ሌዋውያን ወገን የሚሻር አይደለም፣ ያለ መሐላ የሚደረግ ክህነት አይደለም አለና ከሌዋውያን ክህነት የኢየሱስን ክህነት ለማስበለጥ መልከ ጼዴቅን ተጠቀመበት። መልከ ጼዴቅ just shadow ነው፣ ጥላ ነው እንጂ የነበረ ሰውዬ ነው። የሆነ ስውር መንፈስም አይደለም፣ የሆነ ባህታዊ ነገርም አይደለም። አንድ አገር ሳሌም የምትባለውን አውራጃ ሲያስተዳድር የነበረ ንጉሥ ነው። ይችን ሳሌምን ነው እንግዲህ ከብዙ ዓመታት በኋላ ዳዊት በጦርነት ተቆጣጥሯት በመልከ ጼዴቅ በነገሰባት ከተማ ላይ ነገሰ። ዳዊት ራሱ፣ ዳዊት ሳሌምን ሲቆጣጠራት ተጨማሪ ስም ሰጣት፣ ኢየሩ የሚል፣ ማለት ከሰማይ የወረደች ማለት ነው። ኢየሩ ማለት ሳሌም ሰላማዊት ወይም የሰላም ከተማ ማለት ነው። እና ዳዊት ኢየሩ የሚለውን፣ ከሰማይ የወረደች የሚለውን ጨምሮ ያችው ከተማ ላይ ነገሰ። ከተማዋም እዚሁ ነበረች፣ ንጉሱም እንዲህ። መልከ ጼዴቅ ግን ብቅ ጥልቅ እንዲል የተደረገ ሰው ነው። በመጽሐፍ ቅዱስ ውስጥ ብቅ ብሎ በጥቂት ቁጥሮች ተገልጦ እንዲጠፋ ተደረገ።
እናት አባት ቢኖሩትም እንዴት እንደመጣ እንዳይጻፍ ተደረገ። ሰው ነውና ይሞታል፣ ግን መጨረሻው ምን እንደሆነ እንዳይጻፍ እግዚአብሔር አደረገ። ይሄን ያደረገበት ምክንያት የሚመጣው ሊቀ ካህናት ኢየሱስ ለዘመኑ ጅማሬና ፍጻሜ የሌለው፣ እንደ መልከ ጼዴቅ፣ ኢየሱስ መልከ ጼዴቅ ነው አይልም፣ እንደ መልከ ጼዴቅ ሹመት፣ ያ የት ጋር እንደመጣ የት ጋር እንደሄደ እንደማናውቀው ሁሉ። ሁለተኛ ሌዋዊ አይደለም ኢየሱስ፣ ምክንያቱም እንደ መልከ ጼዴቅ ነው ብሎታል። መልከ ጼዴቅ ሌዋዊ አይደለም። በዛ ላይ ኢየሱስ ከሌዋውያንም ይበልጣል። ምክንያቱም አብርሃም ድል ነስቶ ሲመጣ መልከ ጼዴቅ ቂጣና ጽዋ አውጥቶ አብርሃምን ሲባርከው አብርሃም አስራት አወጣለት ለመልከ ጼዴቅ። ያን ጊዜ ሌዊ አልተወለደም፣ ግን በአብርሃም ወገብ ውስጥ ነው። ምክንያቱም አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ድርድርን ሌዊ። ስለዚህ በአብርሃም ወገብ ውስጥ ሆኖ ሌዊ ለመልከ ጼዴቅ ጎንበስ ቀና ብሎለታል። ይሄ ማለት ኢየሱስ ክህነቱ ከሌዋውያን ይበልጣል። ሌዋውያን ለሱ ይገዙለታል፣ ከሱ በታች ናቸው እያለ ኢየሱስን ለማብራራት ተጠቅሞበታል። ወደፊት ዕብራውያንን ካጠናን ቆንጆ መጽሐፍ ስለሆነ እናጠናዋለን።